ውድ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የመጣሁላችሁ በፈኪያ ሾው እና በቀኑብሽ ፈኪያ ሾው እና በማያልቅባት አያልቅብሽ ሶፊያ ነው የመጣሁባችሁ ማለት ነው። ፈኪዬን ቀኑብሽ ስላት ሶፊያን ደግሞ አያልቅብሽ ብያታለሁ። አላልቅባት ስላለ ማለት ነው። እና አሰላሙ አሌይኩም ወራህመቱላህ በረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምን አላችሁ? ለቻናል አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ ማለት ነው። ዛሬ እንግዲህ መጀመሪያ ወደ ፈኪ ስሄድ ፈኪ audience ኦችሽ በጣም እየተንጫጩብሽ ነው። ከወደውሽ ፈቅደውሽ በፍላጎት እየተመለከቱሽ እያበረታቱሽ እያሉ አንቺ ግን በቻናልሽ ብቅ አለማለትሽን ሁሉም አድርሱልን እያለ ስለሆነ የኛ ፍልቅልቅ የኛ ጠንበለል በቻናልሽ ብቅ እያልሽ ከ2 ቀን አንድ ቀን እንድትሰሪ ብዙ ጊዜ ጠይቀንሻል። ይህም የ audience ኦችሽ እንግዲህ አንቺ ሲደውሉልሽ ማግኘት ስላልቻሉ እስኪ በእናንተም ቪዲዮ አስተላልፉልን፣ በሌላ ቪዲዮ ነው የምናያት፣ ለምን በራሷ ቤት አትመጣልንም እያሉሽ ነው። ደግሞ ቤተሰብን ማክበር ግዴታ ይሆንብሻል እና ቤተሰቦችሽን አክብሪ ነው የምልሽ የኔ ቆንጆ። እንግዲህ ደግሞ post እያደረጋችሁ በቀደም ረዲና post አደረገች፣ ግን አልመጣችም። በእርግጥ የመብራት ችግር ሊኖርባችሁ ይችላል፣ ዝናብ ሊሆንባችሁ ይችላል፣ አይታወቅም። የሀገራችን ጉዳይ ግን ያለቀቅ ነው በዚህ ምክንያት ነው ስትሉ ደግሞ መልስ post ማድረግ አለባችሁ ማለት ነው። ለምን ሁሉም እናንተን አንጋጦ እየጠበቀ ስራውን ትቶ የአረቧን የመዳም ስራ ትቶ ከ10 ጊዜ በእናንተ ቤት ስንንጦለጦል ነው የምንውለው የሚሉን ልጆች አሉ ማለት ነው። ይህ የሚለው ከመወደድሽ የተነሳ ነው እና ሲወዱሽ አታውቂም ወይ ሲያፈቅሩሽ ብለንሻል ማለት ነው። እና ወደ አያልቅብሽ ደግሞ ልመጣላችሁ ነው። ሶፊ አያልቅብሽ፣ እኔ በእውነት ነው የምልሽ የጎንደር ሕዝብ ባንቺ አዘነ። ጎንደር ዩቲዩበሮች ሂደሽ ብታይ ስለ አንቺ የሚጻፍልሽን comment ብታቂ እንኳን እንዲህ ልትጃጃይ ሚዲያም ላይ ብቅ አትይም ነበር። ገባሽ? አንቺ ሰውን ስታሰድቢ የሀገርሽ ልጆች ደግሞ ጎንደር በማተቡን አይበጥስም በቃሉ አያፍርም፣ እቺ ከጎንደር አትወክለንም። በአህመድ ወሎ ቲዩብ ቀርባ ስደት አልሄድም ያለችው ጎበዝ ዛሬ ስደት ሊሂዶ እያለች እንደገና ደግሞ ያች አልቃሻዋ ሶፊያ ሙታለች ካልሽ እንዴት ነው የሞተ ሰው ተነስቶ ቪዲዮ የሚሰራው? አልቃሻዋን ቪዲዮ ያችን ሶፊ ከቀበርሻት እኮ ጥሩ መልካም ነገር የምታስተላልፈውን ሶፊያን ነበር ብቅ የምታደርጊልን አይደለም? ምን ነው ደግሞ ስደት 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 ያለሽ ስደት እኮ ነው ከዚህ ያደረሰሽ አይደለም? የመዳም ቅመሞች እኮ ከአንቺ subscribe ተለምኖ እኮ ነው የሚመጣው አይደለም? ለምነሽ አሽቃብጠሽ። ስለዚህ የመዳም ቅመም ግን ቤት የምትሰራው፣ ድሃ የምትረዳው፣ እየታመመ የምታሳክመው ታውቂያታለች እኮ ጀግና ናት። ጀግንነት እኮ ነው መሰደድ። መሰደድ እኮ ጀግንነት ነው። ተሰዶ የቤተሰብን ነገር መለወጥ አላማ ይዞ መጓዝ እኮ ወንድነት ነው እንጂ እዚህ ጋር ዩቲዩብ ላይ የመጣሽ እንደ አንቺ ደግሞ የተነፋረቁ ተከታዮችሽ አሉ። አይ ሶፊያ ትሰደች ስትሸውጃቸው እንኳ የማያውቁ ማለት ነው። መሸወድ የማያውቁ ናቸው የአንቺ ተከታዮች ማለት ነው። ከዚህ በፊት ስንት ያለቀሽ ስንት የመጣሽ መፋታትና መጋባት ሁልጊዜ ኝኝኝኝ የምትየው በቃ ይኸው ቶፊቅ ነው ቶፊቅ ነው። ለዓለም record አንደኛ ተጋብታ ተፋታ ባሏን አላስቀምጥ ያለች ጨቅጫቃ ሴት። ለዚህ ነው የፈታሽ፣ ስለምትጨቃጨቂበት ነው። እንደዚህ በሚዲያ የተጨቃጨቅሽ ማዛማ የወሎ ልጅ ጭንቅላቱን አዞረሽው ነው ማለት ነው። ስለዚህ 10 ጊዜ ልሄድ ነው፣ ከዛ ደግሞ መልሰሽ ቀረች ቀረሁላችሁ ለእናንተ ብዬ ለእኛ ብለሽ ለእኛ ብለሽ ለ audience ብለሽ ነው የምትቀሪው። ዶላር ቀምሰሽ ትቀሪያለሽ። ዶላርሽን ለማሳደግ ስለሆነ ግን በአግባቡ አድርጊው፣ ኝኝኝ አትበይ ማለት ነው። ስርዓት ይዘሽ ቁም ነገር ቪዲዮዎች ላይ ይለቀቅበት፣ ቁም ነገር ያለው ነገር አስተላልፊበት እሺ። እንጂ ሁልጊዜ ዛሬ በአንዷ ጓደኛሽ ትመጫ ደግሞ ሀራም እኮ ነው። ጓደኛሾችሽን ራሱ በገባሽበት ቁጥር ማስተቸት። ያንቺ ቤተሰብ የለሽም፣ እናት አባት የለሽም። እናትና አባቴን አሰድባለሁ አትይም። እናትና አባት ክብር የለሽም። ስለዚህ ወይንስ ምንድን ነው? ወይንስ የመዳም ቅመሞች ከአረብ ሀገር ሴት እንዳትሄጅ ብለው ገንዘብ እንዲያዋጡልሽ ፈልገሽ ነው ይሄን ነገር የምታደርጊው? ስለዚህ ስደት ክፉ አይደለም። ስደት በጣም ጥሩ ነው። ክፉንም መጥፎውንም አሳይቶሻል። ግን የራስ ውሳኔ ጀግንነት ይጠይቃል። ፍቅሮ መለያየት ወዶ መለያየት እኮ አዲስ አይደለም፣ ባንቺ አልተጀመረም። እሺ በጣም እህቶቻችን ይለያያል፣ ይዋደዳል፣ ይለያያል፣ ይፋቀራል፣ ይገናኛል፣ ይበላል፣ ይጠጣል፣ ከጓደም ጋር ብዙ ታሪክ ያሳልፋል፣ በሰላም ይለያያል።
ሲጀመር ጓደኛን ደግሞ ማላመጥ ማለት የሞተ ስጋን ማላመጥ እንደመሆን ነው። አሽሙር ደግሞ ምንም አይፈለግም። አታሽሟጥጪ ማለት ነው በየሄድሽበት። እኔ ትንሽ አላህን አትፈሪም? አንቺ ግን ሙስሊም ነሽ፣ እኔ ሙስሊም ነሽ ወይ ብዬ ለመጠራጠር በጣም ከባድ ነገር። እኔ ጎንደሬዎች ዩቲዩበሮች ጋር ሂጄ ሳይ ስለ አንቺ እነሱ እንዴት እንዴት እንዳፈሩብሽ፣ እንደው እንዳፈሩብሽ በእውነት። በፊት እኮ እኛ አዝነንልሽ ነበር እውነት መስሎን ማለት ነው። ግን እኔ አንቺን የጠላሁት መቼ ቀን እንደሆነ ታውቂያለሽ? እኔ ለአንቺ እምባዬ ፈሷል እውነት መስሎኝ ከቶፊቅ ጋር ስትሰሪ ለካ prank ነው፣ የእውነት ቶፊቅ እየበደለች ነው ብዬ እሱን ዞልሜዋለሁ። አፉ ይበለኝ ማለት ነው። ለምን እንደዚህ ታደርጋለህ? የሴት ልጅ ነይ ብለህ አስገብተህ ለካ መጨረሻ ስትጣሉ prank እኮ ነው እኔና ሶፊያ ያንን ሁሉ ያን ዞን ባያለቀሰችው prank ነው ሲለኝ የዛን ቀን ነው አውጥቼ ጣልኩሽ። እሺ ከዛ በኋላ ደግሞ ሀቅን ይዘሽ ትመጫለሽ ብልሽ ምንም ሀቅ ያለበት ቦታ ላይ የማትመጪ እህታችን በቃ የአረብ ሀገር ስደትን ስደትን አንቺ አንድ ቃል እኮ ተናግረሻል። ስደትን እኮ ተናግረሻል አንድ ቃል ማለት ነው። ስለዚህ አረብ ሀገር እኮ መልካምነት ነው። አረብ ሀገር እኮ ብዙ ሰውን ይለውጣል። አላማና አላማ ብቻ ነው። ስለዚህ ሂጂ ከፈለግሽ ዝም ብለሽ ሳትናገሪሽ ብድግ ብለሽ ድት ብለሽ ወንድን ማሳየት ነው። ካልሆነ ደግሞ የአንቺ ቻናል ችግሩ ካላለቀሽ መጥፎ እንደ አንዳንድ ነገር እየለቀሽ ካልመጣሽ ቻናልሽ አይንቀሳቀስም። በለቅሶ በሀዘን በቃ የተገነባ ቻናል ስለያሽ ነው እኮ ወዲያ የገባ ነው። ግን ይሄ አላህን አፈሪም ወይ ዘለቄታ ይሆንልሻል ወይ እስከ መጨረሻ ማለት ነው። አንዳንድ ጊዜ እስቲ ቆም ብለሽ እሰቢ። አንቺ የምትተልሚውን ነፍስ በንያሽ ነው የሚሰጥሽ። ለምን በትዳርሽ ስትቀልጅ ስለነበረ ትዳርሽን አፍርሶታል። ዛሬ ደግሞ አንዴ በጤናሽ ትተቻለሽ፣ አንዴ በስደተኞች ትተቻለሽ። ሁሉን ነገር ደግሞ የተናገርሽው አይቀርም። ገባሽ? ይሄን ማስታወስ አለብሽ። ሞት አለብኝ ብለሽ ደግሞ አስቢ። ህይወትሽን አታበላሽ ማለት ነው። ቁም ነገረኛ ናት፣ እስኪ እሷ ቻናል ደስ ይላል፣ እስኪ እንመልከተው ተብሎ ተወዶ ተፈቅዶ ዘናፈታ ያደርጋል እንጂ የመዳም ቅመሞች እኮ ዘናፈታ የሚያደርገን እንጂ የምንፈልገው እኝኝ እያለ የሀዘንና የትካዜ ቻናል የሚያስተላልፍ አንፈልግም። ምንም አዘን ያለው ከውጭ ሀገር ስደተኞች ቢሆንም ምናዝነው ስደተኛ ስለሆንሽ ብንልሽም ስደተኛ ላይ ደግሞ ያለውን አልወከልሽም። አንቺ አሁን ስለ ስደተኞች መጥፎነት፣ ክፉነት፣ ጥሩነት ያወራሽን ነገር የለም። የመዳም ቅመሞች ብለሽ ከፈትሽ በቃ ያንን ትተሽ እዚህኛው ነው እንዝዝምት እና ሞታ ሞታ ሶፊ ሞታለች ሲልሽ ደግሞ አዎ ሞታለች። እንግዲህ ተነሳች እንዴ ሞተ ተነሳ። በቃ ለእናንተ ስል ቀረሁላችሁ፣ ለእናንተ ስል ቀረሁላችሁ። ከአንቺ እነዚህ ካሜራም ጋር አብረውሽ የሚጃጃሉትም ሰዎች ይገርሙኛል። ከዛ ደግሞ ተመልካቾችሽ አንድ ቀን ሁለት ቀን አይማሩም እንዴ? አንቺ እንደ ጅል ስትጃጃይባቸው እቺ ልጅ እኮ እየሸወደችን ነው ብለው ነቃ አይሉ። በጣም የሚገርም ነገር ነው። ኧረ ቁም ነገር አስተላልፊበት፣ የሚጠቅም ነገር አምጭበት፣ ራስሽን ሁኚበት፣ ራስሽን ተመለሽበት፣ ቤተሰቦችሽን አስታውሺ፣ ቤተሰብ አስከብሪበት፣ የሀገርሽን ልጆች አታሰድቢ። የሀገርሽ ልጆች በአንቺ እየተቹብሽ ነው። እኛ ጎንደሬዎች ቆፍጠን ያንነን ለወንድም አንንበረከክም። እኛ ጎንደሬዎች ደግሞ ቃላችንን ማተባችን አይበጠስም፣ የተናገረውን አንቀላቅልም። እሷ ከኛ አትመስለንም። አሟት ከሆነ ጸበል ውሰዷት፣ ወይንም ሙስሊም ከሆነች ደግሞ ወደ ቁርአን ውሰዷት እያሉ በእነሱ comment ላይ ስናነብ እነሱን አሳፍረሻቸው ስናይ እንኳን እነሱን ሙሉ ኢትዮጵያን ሕዝብን የምታሳፍሪው ማለት ነው በስራሽ። ስለዚህ እባክሽ ሶፊያ አያልቅብሽ፣ እንደው አያልቅብሽ ብለንሻል። ይሄን ካወቅሽ የ YouTuber ሶፊያ አያልቅብሽ ስትባይ ፈኪዬ ደግሞ ቀኑብሽ ተብላለች። ስለ ቀናችሁባት ነው ብዙ ያተቻችኋትና ወንጀሏን ያሳጠባችሁላትና ደስ ይላል። ለማንኛውም የሷ ግን አንቺ ወደ አቅልሽ ተመለሺ። ዱንያን አትፈታተኛ። ዱንያ ትፈትንሻለች፣ የባሰውን ትፈትንሻለች፣ ከባድ ቦታ ላይ ትጥልሻለች። ዛሬ ያለሽበት ቦታ ላይ ደስተኛ ብትሆኝም በዋሸሽው ልክ ደግሞ አላህ በቀልድም ብትዋሺ በእውነት እንደሚመዘግብብሽ ስለምታውቂ ራስሽን እወቂ ነው የምልሽ ሶፊያ። በእውነት አታሰድቢ ሴቶችን፣ የመዳም ቅመሞችንም አታሰድቢ። አንቺ ራስሽም አታሰድቢ። የጎንደር ህዝቦች ዩቲዩበሮችንም አታሰድቢ። አትወክለንም እስከ ማለት ድረስ አያሳፍርሽም? ቤተሰቦችንስ ክብር የለሽም? አባትሽ ያሳደገሽ እናትሽ ያሳደጉሽ ክብር የላቸውም? አባት ያለኝን ቃል ትያለሽ፣ ቃል ግን ስታከብሪ አናይሽም። ይህ ነው እንዲ ቃል ማክበር። ቃል እኮ አማና ነው። አማና ማለት እኮ ቃል ነው። አላህን ልትፈሪ ይገባል ማለት ነው። አላህን ፍሪ፣ ወደ ቀጥተኛው መንገድ ተመለሺ ማለት ነው። የሚያዋጣሽም ዛሬ ወይንስ ደቂቀቴን ከደቂቃ በኋላ ሞት እንዳለብሽ እወቂ። መቼ እንደምትሞች አታውቂም። አትቀልጂ ማለት ነው። ሞት አለብኝ የሚለውን አስታውሺው። እኔ እንደምመክርሽ እንደ እህትነቴ ማለት ነው። በጣም በጣም አስጠልተሻል ዩቲዩብ ላይ የምታንዛዥው ነገር ማለት ነው። ቁም ነገር ይዘሽ ነይ ቶሎ።
ስለዚህ ውድ ተመልካቾች ይህን ይመስላል። ተመከሪ ተመከሪ፣ ካልመከረሽ ደግሞ መከራ ይመክርሻል። ሌላ ምንም አናደርግሽም። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። ውድ ተመልካቾች፣ ውድ ሀገሬ ልጆች ክብር ክብር በሉልኝ። እንደዚህ የመጡ ሲያጠፉ አይዞችሁ ያን መገዳደፍ የለብንም፣ ማስተካከል አለብን። ጥሩ ዩቲዩበሮች እንዲወጡልን ማለት ነው። እና የዛሬው ይሄ ይመስላል። አሰላሙ አሌይኩም ወረህመቱላህ በረካቱ።